አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንደምናችሁልኝ፣ ይህም ቪዲዮ share አድርጉ። በሳውዲ አረቢያ በተለይ እኔ ባለሁበት መካ ከተማ ላይ የኮሮና ቫይረስ ተጠቂዎች በጣም እየበዙ ነው ያሉት እና ጥንቃቄ እንድታደርጉ እንዳትዘናጉ። ከማንኛውም ሰው ጋር ንክኪ ያላችሁ ተጃሞ ወይም ደግሞ ሰዎች የተሰበሰቡበት ቦታ ላይ የምትገናኙ ሰዎች እንዳትዘናጉ። በአዲስ መልክ ኮሮና ራሱን በአዲስ መልክ ተርጎ እየመጣ ነው እና ጥንቃቄ እንድታደርጉ ነው፣ ለማስታወስ ያህል ነው። ይጠቅማችኋል ብዬ አስባለሁ እና እንዳትዘናጉ። ምክንያቱም ሰው አሁን እየረሳው መጥቷል። Face mask ኡም ግዴታ ነው። በተለይ በተለይ የቤት ሰራተኞች በብዛት ጤናችሁን ጠብቁ። እነሱ ቅዝቃዜ ላይ ሁል ጊዜ ቅዝቃዜ ላይ ስለሚኖሩ፣ ከ مكيف ወደ مكيف ብቻ ስለሚኖሩ እነሱን የሀገሩ ሰዎች ላይ የበለጠ ጉዳት እያደረሰ ነው። ስለዚህ እናንተ ደግሞ የዛ ሰለባ መሆናችሁ ስለማይቀር ቤት የምትሰሩ የቤት ሰራተኛ የሆናችሁ በጣም ጥንቃቄ እንድታደርጉ፣ ቦታም የቀን ስራም የሚሰሩ በሌላ ቦታም ብቻ ለማንኛውም ከሰዎች ጋር ግንኙነት ያላችሁ ሰዎች ጥንቃቄ አድርጉ። ኮሮና ቫይረስ እንደ አዲስ አሁንም እየተባዛ ነው ያለው። በትናንትናው ዕለት የወጣው መረጃ በመካ ከተማ ብቻ 300 ሰው እንደተለከፈና ኮሮና ቫይረስ እንደተገኘበት ነው። እንግዲህ የማይመረመረው አሁን ምርመራ የለም እንደምታውቁት ማለት ነው። የማይመረመረው ደግሞ ቤቱ ይቁጠረው። በዚህ አይነት እንግዲህ ሄዶ ብቻ ሪፖርት ያደረጉት ብቻ 300 ከሞሉ እንግዲህ በሽታው ምን እንደሆነ ሳያውቁ እንኳን ታሞ በየቤቱ የተቀመጠው ምን ያህል እንደሆነ መገመት ይቻላል። ስለዚህ ጥንቃቄ እንድታደርጉ ይጠቅማችኋል ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።